ጤና ይስጥልን፣ እንደምን አምሽታችኋል የተወደዳችሁ ተመልካቾቻችን። የዕለተ ሐሙስ የካቲት 27 2017 ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜናችን ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ራቢያ ከድር ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያ ክፍለ ጊዜ የመረጃ ጥንቅራችን የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ወጣቶች በንቃት ለመብታቸው ሊታገሉ እንደሚገባ ማሳሰባቸውን፣ ኢትዮጵያ በሆነ ጊዜ ማንም መጥቶ በቀላሉ ጥቃት ሊፈጽምባት ይችላል የሚል ስጋት እንደሌለ ጠቅላይ ሚኒስትር አብይ አህመድ መናገራቸውን፣ እንዲሁም በኢትዮጵያ በፈራረሱና በተጨናነቁ መጠለያዎች የሚገኙ ዜጎች ለአስከፊ ችግር መጋለጣቸውን አንድ የዓለም አቀፍ ሪፖርት ማመላከቱን ጨምሮ ሌሎች መረጃዎችን ይዘናል። አብራችሁን ቆዩ። በቅድሚያም የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ወጣቶች በንቃት ለመብታቸው ሊታገሉ እንደሚገባ አሳሰቡ። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ወጣቶች በንቃት ለመብቶቻቸው ሊታገሉ እንደሚገባ አሳስበዋል። አቶ ጌታቸው በመቀለ ከተማ ከሰባት ክፍለ ከተሞች ከተውጣጡ ወጣቶች ጋር በክልሉ ወቅታዊ ጉዳዮች ዙሪያ ባካሄዱት ውይይት ወጣቶች ከጊዜያዊ አስተዳደሩ ጎን እንዲቆሙ ጥሪያቸውን አቅርበዋል። በመድረኩም ወጣቶቹ ስለ ክልሉ ሰላም፣ ጸጥታና መልካም አስተዳደር እንዲሁም ከስራ ፈጠራ ጋር የተገናኙ ጉዳዮችን አንስተዋል። የህዝቦች አንድነት እየተዳከመ ነው፣ ይህም ወደማይቀለበስ ደረጃ ላይ እያደረሰው ነው ያሉት ወጣቶቹ መሬት ለወጣቶች፣ ለሰማዕታትና ለታጋይ ቤተሰቦች ለምን አይከፋፈልም? ወጣቶች እየተፈናቀሉ ነው፣ ሰዎች እየተራቡ ነው የሚሉ ጥያቄዎችና አስተያየቶችም ተስተውለዋል። ከወጣቶቹ ለተነሱ ጥያቄዎች ምላሽ የሰጡት የጊዜያዊ አስተዳደሩ ርዕሰ መስተዳድር አቶ ጌታቸው ረዳ የክልሉ ጊዜያዊ አስተዳደር ሰላምን የማጽናትና ልማትን የማስቀጠል እንዲሁም ሌሎች ጥያቄዎችን ለመመለስ ቁርጠኛ መሆኑን ገልጸዋል። ተለያይተን የትግራይ ሕዝብን ጥያቄ መመለስ አንችልም ያሉት አቶ ጌታቸው የሚበጀው ተባብሮ መስራት ነው ብለዋል። ማንኛውም እንቅስቃሴ ለሕዝባችን ተስማሚ እንጂ ሕዝባችንን አደጋ ላይ የሚጥል መሆን የለበትም ሲሉም ጨምረው ተናግረዋል። አክለውም በወጣቶች በተደጋጋሚ የሚጠየቁ ጉዳዮች በቅርቡ እልባት እንደሚያገኙም አንስተዋል። ጨምረውም በክልሉ የታጠቁ አካላት በሕዝብ ላይ አደጋ ከሚደቅኑና ልዩነቶችን ከሚያስፋፉ እንቅስቃሴዎች ሊቆጠቡ እንደሚገባም አስጠንቅቀዋል። ኢትዮጵያ በሆነ ጊዜ ማንም መጥቶ በቀላሉ ጥቃት ሊፈጽምባት ይችላል የሚል ስጋት እንደሌለ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ኢትዮጵያ ባለፉት 3 ወራት ብቻ ለውጭ ሀገራት ከሸጧቸው ጥይቶች ከ30 ሚሊዮን ዶላር ያላነሰ ገቢ ማግኘቷን ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ጠቅላይ ሚኒስትሩ በኦሮሚያ ክልል ምዕራብ ሸዋ ዞን በቶኬ ኩታዬ ወረዳ የሚገኘውን የሆሚቾ ጥይት ፋብሪካ ትናንት በጎበኙበት ወቅት ባደረጉት ንግግር ለውጭ ሀገር ገበያ የሚቀርቡ ክላሽ፣ ስናይፐር፣ ብሬን፣ ዲሽቃ፣ ታንክና ሁሉንም አይነት መድፎች የማምረት አቅም ያለው ፋብሪካ መገንባቱን አስረድተዋል። ጠቅላይ ሚኒስትሩ በሰጡት ማብራሪያ ከዚህ ቀደም ኢትዮጵያ ውስጥ በተወሰነ ደረጃ ጥይትና መሳሪያ የማምረት ሙከራዎች እንደነበሩ ጠቅሰው አሁን ለገበያ በቂ የሆኑ ክላሽና ስናይፐር ጠመንጃዎች እንዲሁም ብሬንና ዲሽቃ የተሰኙ ከባድ የጦር መሳሪያዎችን በተጨማሪነት ታንክና ሁሉንም አይነት መድፎች ማምረት መቻሉንም ገልጸዋል። ኢትዮጵያ የፋብሪካውን አይነት አቅሞች ካልገነባች በሆነ ጊዜ ማንም መጥቶ በቀላሉ ጥቃት ሊፈጽምባት ይችላል የሚል ግምገማ እንደነበር የጠቀሱት ጠቅላይ ሚኒስትሩ አሁን ማምረት መሸጥ ስለቻልን ይህንን ስጋት ማስቆም ችለናልን ብለዋል። በ2014 ጥይት እንገዛ ነበር ያሉት ጠቅላይ ሚኒስትር አብይ አሁን ከመግዛት ወጥተን አምርተን ለሌሎች የምንሸጥበት ሀገር ለመሆን ችለናል ሲሉም ተናግረዋል።
ከዚህ ቀደም ኢትዮጵያ ውስጥ በተወሰነ ደረጃ ጥይት መሳሪያ የማምረት ሙከራዎች ነበሩ። እንደዚህ አይነት strategic አቅሞች ኢትዮጵያ ካልገነባች በሆነ ጊዜ ማንም መጥቶ በቀላሉ ጥቃት ሊፈጽምባት ይችላል የሚል ግምገማ ነበረ። 2014 ጥይት እንገዛ ነበር። 2015 ነው ፋብሪካውን መትከል የጀመርነው። አሁን ዛሬ እንዳያችሁት ዛሬ ኢትዮጵያ ክላሽ፣ ብሬን፣ ስናይፐር፣ ዲሽቃ፣ ታንክ፣ ሁሉም አይነት መድፎች ለራሷ ሳይሆን ለገበያ በቂ የሆነ የማምረቻ አቅም፣ በጣም ዘመናዊ robotics፣ የ traditional ኡ ሳይሆን በሰዓት በጣም ከፍተኛ የማምረት አቅም ያለው ፋብሪካ ገንብታለች። The whole ግቢው capacity ው ኢትዮጵያን ይመጥናል። ኢትዮጵያ እንደዚህ አይነት አቅም ሲኖራት ማየት በጣም ደስ ይላል። ክላሽ እናመርታለን፣ ስናይፐር እናመርታለን። እነዚህ አይነት ነገሮች ከመግዛት ወጥተን አምርተን ለሌሎች የምንሸጥ ሀገር መሆናችን እና በጣም በአጭር ጊዜ ውስጥ 2 ዓመት ባልሞላ ጊዜ ውስጥ ይሄ አቅም ተገንብቶ በማየቴ በጣም ከፍተኛ ክብርና ደስታ ይሰማኛል።
ፋብሪካው ያመረታቸው ጥይቶች ባለፉት 3 ወራት ለውጭ ሀገራት ተሽጠው 30 ሚሊዮን ያላነሰ ዶላር ገቢ መገኘቱን የተናገሩት ጠቅላይ ሚኒስትር ዶክተር አብይ አዲሱ ፋብሪካ የጥይት ምርቶችን ለመሸጥ ከበርካታ ሀገራት ጋር የኮንትራት ውል መፈጸሙንም አክለዋል። በተጨማሪም የመከላከያ ሰራዊት ለወታደር የሚሆን ልብስና ጫማ ከውጭ ሀገር ያስመጣ እንደነበር የጠቀሱት አብይ በአሁኑ ወቅት እነዚህ በሀገር ውስጥ ማምረት መቻሉንም አስረድተዋል።
አንጻር የነበረባትን ውስንነት ከሞላ ጎደል ፈታለች። ልብስ እናመርት ሳይሆን import እናደርግ ነበር ለወታደሩ፣ ጫማ import እናደርግ ነበር፣ ጥይት import እናደርግ ነበር፣ ክላሽ ስናይፐር import እናደርግ ነበር። አሁን በሀገር ደረጃ ብቻ ሳይሆን መከላከያ ልብሱን ያመርታል፣ ጫማ አምርቶ የሚያንሰውን ከ local ኢንዱስትሪዎች ይቀበላል። ጥይት ቅድም እንደሰማችሁት በጣም በርካታ ሀገር ኮንትራት already ፈጽመናል። በዚህ 3 ወር ብቻ ከ30 ሚሊዮን ያላነሰ ዶላር ሽያጭ ሽጠናል እና ማምረት መሸጥ ስለቻል አሁን ኢትዮጵያን የማጽናት፣ ኢትዮጵያን የማስቀጠል፣ ለልጆቻችን ባማረና በተሻለ ደረጃ የማስረከቡ ነገር በጣም መስመር እየያዘ በሁሉም መስክ እመርታዎቹ እየታዩ እየተጨበጡ መጥተዋል።
በኢትዮጵያ በፈራረሱና በተጨናነቁ መጠለያዎች የሚገኙ ዜጎች ለአስከፊ ችግር መጋለጣቸውን አንድ የዓለም አቀፍ ሪፖርት አመላከተ። በአማራ ክልል ከግማሽ ሚሊዮን በላይ ተፈናቃዮች አስቸኳይ መጠለያና ምግብ ነክ ያልሆኑ አስፈላጊ ቁሶች እንደሚያስፈልጓቸው ግሎባል ሼልተር ክላስተር የተባለ ዓለም አቀፍ ተቋም አስታውቋል። ድርጅቱ አዲስ ባወጣው ሪፖርት በሰሜንና ደቡብ ወሎ ዞኖች የሚገኙ ተፈናቃዮችን ጨምሮ በክልሉ በ33 የተፈናቃዮች ጣቢያና በጋራ ማዕከላት ውስጥ የሚኖሩ ከ560 ሺህ በላይ ሰዎች ለረዥም ጊዜ ባገለገሉ መጠለያዎችና ከመጠን በላይ ሰዎች መብዛት ምክንያት ከባድ የኑሮ ሁኔታ ውስጥ መሆናቸውን ገልጿል። በአደጋዎችና በግጭት ምክንያት ለተፈናቀሉ ሕዝቦች ድጋፍ የሚያደርገው የበይነ ድርጅት ቋሚ ኮሚቴ ማስተባበሪያ የሆነው ግሎባል ሼልተር ክላስተር የመጠለያዎችን ከመጠን በላይ መጨናነቅና የጥገና ጉድለት መኖራቸውንም ጠቅሷል። አክለውም ለአጭር ጊዜ አገልግሎት ታቅደው ከ4 ዓመት በፊት የተገነቡ መጠለያዎቹ አስፈላጊ ጥገና ሳይደረግባቸው ቀጥለዋልም ብሏል። በተለይ በሰሜን ምስራቅና ምዕራብ ጎጃም ዞኖችን ጨምሮ በምዕራብ አማራ እንዲሁም በአዊ ዞን በርካቶች ዘላቂ ድጋፍ ሳያገኙ እንደቀሩም አመላክቷል። አስቸኳይ የሰብአዊ ድጋፍ የሚያስፈልግ ቢሆንም በሀብት እጥረትና በአሰራር ውስንነት ምክንያት እንዲሁም በአዝጋሚ ሂደትና የሰብአዊ አጋሮች ንቁ አለመሆን የሰብአዊ ድጋፍ ምላሽ ጥረቶች ማደናቀፍ ቀጥሏል ሲል የድርጅቱ ሪፖርት መጥቀሱን አዲስ ስታንዳርድ ዘግቧል። በተጨማሪም ተቋሙ በትግራይ ክልል የሚገኙ ከ900 ሺህ በላይ ተፈናቃዮች በአስከፊ ሁኔታ ውስጥ እንደሚገኙም ገልጿል። ሪፖርቱ በክልሉ በሚገኙ 90 የጋራ መጠለያ ማዕከላት ውስጥ የሚኖሩ 18% ተፈናቃዮች ከባድ የተጨናነቀ ሁኔታ ውስጥ እንዳሉና ይህም ከባድ የጤና አደጋዎችን ያስከትላል ብሏል። አክለውም በእንዳባጉና ያለው የተፈናቃዮች ቁጥር ከአካባቢው ሕዝብ ቁጥር በ365% ከፍ ማለቱን ለኑሮ ምቹ አለመሆኑንም አመላክቷል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ኦፌኮና ኦነግ በኦሮሚያ ክልል የሽግግር መንግስት ማቋቋም በሚል ያቀረቡትን ምክረ ሀሳብ አራት ፓርቲዎች መቃወማቸውን እንዲሁም ቻይና ከአሜሪካ ጋር ለሚደረገው ማንኛውም አይነት ጦርነት ዝግጁ መሆኗን መግለጿን ጨምሮ ሌሎች የውጭ መረጃዎችን እያሱ በለጠ እንደሚከተል ያስደምጠናል። አብራችሁን ቆዩ።
ኦፌኮና ኦነግ በኦሮሚያ ክልል የሽግግር መንግስት መቋቋም በሚል ያቀረቡትን ምክረ ሀሳብ አራት ፓርቲዎች ተቃወሙ። ከሰሞኑ የኦሮሞ ፌዴራሊስት ኮንግረስና የኦሮሞ ነጻነት ግንባር የደረሱበት ስምምነት በአመዛኙ እሳት ላይ ቤንዚን እንደማርከፍከፍ የሚቆጠርና ቀን አይቶ የመጣል አዝማሚያ ያለው ሆኖ አግኝቼዋለሁ ሲሉ መኢአድ፣ ኢህአፓ፣ አማራ ግዮናዊ ንቅናቄና እናት ፓርቲ በጋራ ባወጡት መግለጫ ተቃውመዋል። በኦፌኮና በኦነግ ስምምነት ተደርሶባቸዋል ተብለው ከተነሱትና በአቋም መግለጫ መልክ ከወጡ ጉዳዮች መካከል በኦሮሚያ ክልል የሽግግር መንግስት መቋቋም፣ አዲስ አበባን ወደ ኦሮሚያ ማጠቃለል፣ መተከል፣ ወሎ፣ ደሴ፣ ሞያሌና ሀረርን የኦሮሚያ ክልል አዋሳኝ ከሆኑ ክልሎች ወደ ኦሮሚያ ማካተት፣ በክልል ውስጥ የሚደረጉ እንቅስቃሴዎች በገዳ ስርዓት እንዲተገበሩ የኦሮሞ ነጻነት ሰራዊት የሽግግር መንግስቱ ሰራዊት ማድረግና የኦሮሚያ ዳር ድንበር እንዲያስከብር በክልሉ ሰላም እንዲሰፍን ማስቻል የሚሉት ዋነኞቹ ናቸው። በክልል ደረጃ ወርደን የሚመጣ ሰላም አይኖርም ያሉት አራቱ ፓርቲዎች የሀገራችንን አንድነት ማስጠበቅ አይቻልም፣ በአንድ ክልል ሊቋቋም የታሰበው የሽግግር መንግስት ሀገራችን አሁን ከምትገኝበት ሁኔታ የበለጠ ችግር ውስጥ ያስገባታል፣ ችግሮችን ያባብሳል እንጂ መፍትሄ ሊሆን አይችልም ብለዋል። በሁሉም አካባቢ ሰላም ካልሰፈነ ማንም ወገን ብቻው ነጻ አያወጣም። የትኛውም ክልል ውስጥ በተናጠል ሰላም አይሰፍንም። ስለሆነም በተናጠል በኦሮሚያ ክልል የሽግግር መንግስት ማቋቋም የሚለው አስተሳሰብ አጥብቀን እናወግዛለን ሲሉም አቋማቸውን አንጸባርቀዋል። ይህ አካሄድ በአገር ፍርስራሽ ላይ የራስን ጎጆ ለመቀልበስ ያለመ ቅርብ አዳሪ፣ ፍትህ አልባ፣ የህገ መንግስታዊና ኢሞራላዊ ሆኖ አግኝተነዋል ያሉት ፓርቲዎቹ በጋራ መግለጫው ላይ ተቃውመዋል። በታሪክም በህገ መንግስትም አዲስ አበባ የሁሉም ኢትዮጵያዊ ከተማ፣ የፌዴራል መንግስት መቀመጫና ከዚያም አልፎ የአፍሪካ ህብረት መቀመጫ የሆነችውን ከተማ የአንድ አጎራባች ክልል አድርጎ ማሰብና መጠየቅ ከቀን ግዠትና ከጸብ ያለሽ በዳቦ ተለይቶ የሚታይ አይደለም ብለዋል። በተጨማሪም መተከል፣ ወሎ፣ ድሬዳዋ፣ ሀረርና ሞያሌን ወደ ኦሮሚያ ለማጠቃለል መሻት ምናልባት በዚህ ጊዜ ወረራ ከመፈጸም ተለይቶ የማይታሰብና የስብስቡን ፍላጎት የመጨረሻ ግቡ የት ድረስ እንደሆነ ፍንትው አድርጎ የሚያሳይ ነው ሲሉ አራቱ ፓርቲዎች በጋራ ባወጡት መግለጫ አስታውቀዋል። የሙስና ማንሰራራት በዩኒቨርሲቲዎችና በምሁራን ዘንድ ትልቅ ፈተና እንደሆነ ፕሮፌሰር ብርሃኑ ነጋ ተናገሩ። የሙስና መንሰራራት በከፍተኛ የትምህርት ተቋማትና በምሁራን ዘንድ ትልቅ ፈተና እንደሆነ የትምህርት ሚኒስቴር ሚኒስትር ፕሮፌሰር ብርሃኑ ነጋ ተናግረዋል። ሚኒስትሩ ይህን የተናገሩት ከወለጋ ዩኒቨርሲቲ አመራሮችና ማህበረሰብ አባላት ጋር በዛሬው ዕለት ባደረጉት ውይይት ላይ ነው። የትምህርት ሚኒስቴሩ የሙስና መንሰራፋት፣ ግብረ ገብነት ማጣትና እውቀት የመቀየር ባህል በምሁራን ዘንድ ትልቅ ፈተና እንደሆነ አንስተው ከዚህ ችግሮች ከፍተኛ የትምህርት ተቋማት የእውቀት ማዕከል እንዳይሆኑ እንዳደረጓቸው አስታውቀዋል። ስለሆነም የኢትዮጵያ ከፍተኛ የትምህርት ተቋማት የተቋቋሙበት ዋነኛ ዓላማ መዘንጋት እንደሌለባቸው ሚኒስትሩ ጨምረው ገልጸው ለተመሰረቱበት ዓላማ መኖር እንዳለባቸው ተናግረዋል። ሀገሪቱ በዘርፈ ብዙ ችግሮች ውስጥ በመሆኗ የዩኒቨርሲቲ ምሁራን ዩኒቨርሲቲዎች የአካባቢያቸውን ጸጋ በመለየት ጥናትና ምርምሮችን በማድረግ የህብረተሰቡን ሕይወት መቀየርና ለሀገራቸው ችግር መፍትሄ መፈለግ እንደሚጠበቅባቸውም ፕሮፌሰር ብርሃኑ ነጋ አሳስበዋል። አክለውም ተቋማቱ ጥራት ባለው ትምህርት ትውልድ መቅረጽና የማህበረሰቡን ችግሮች መቅረፍ የሚያስችሉ ምርምሮችን በማድረግ ሀገራዊ ግዴታቸው መወጣት እንደሚጠበቅባቸው አጽንኦት ሰጥተዋል። በመጨረሻም ዩኒቨርሲቲዎች እውነተኛ የመማሪያ ጥናትና ምርምሮች የሚሰሩባቸው ትክክለኛ የእውቀት መፈለጊያ ሰላማዊ ቦታዎች እንዲሆኑ ሚኒስቴር መስሪያ ቤቱ የሪፎርም ስራ እያከናወነ መሆኑን አስታውቀዋል። በዚህም የዩኒቨርሲቲዎች አስተዳደር አስተሳሰብና አጠቃላይ ባህል መቀየር አስፈላጊ በመሆኑ የተቋማቱን አመራር የመቀየር ስራ መሰራቱን ጨምረው መናገራቸውን ከትምህርት ሚኒስቴር ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል። የደቡብ ሱዳን ተቃዋሚ ጀነራል መታሰራቸው የሰላም ስምምነቱን የሚጥስ እንደሆነ ተገለጸ። የደቡብ ሱዳን ዋነኛ ተቃዋሚ ፓርቲ ወታደራዊ ክንፍ የጦር አዛዥ ጀነራል መታሰር ለ5 ዓመታት የዘለቀውን የእርስ በርስ ጦርነት የቋጨውን የሰላም ስምምነት የጣሰ ነው ሲሉ የተቃዋሚው ቃል አቀባይ ተናግረዋል። ጀነራል ጋብርኤል ዲዮፕ ላይ እንዲሁም በተቃዋሚው ላይ የሱዳን ሕዝቦች ነጻ አውጪ ንቅናቄ ከፍተኛ ባለስልጣናት በዚህ ሳምንት መጀመሪያ ላይ ለእስር ተዳርገዋል ተብሏል። በቁጥጥር ስር የዋሉት የጦር ጀነራልና ከፍተኛ ባለስልጣናቱ በአውሮፓውያኑ 2013 ከፕሬዝደንት ሳልቫኪር ጋር ከፍተኛ ሽኩቻ ውስጥ የገቡት ምክትላቸው ሪክ ማቻር አጋር ናቸው። በሳልቫኪርና በምክትላቸው የተነሳው የስልጣን ውጥረት ሀገሪቷን ደም አፋሳሽ ወደ ሆነው የእርስ በርስ ጦርነት ውስጥ መክተቱ ይታወሳል። በዚህም ሐሙስ ጠዋት የማቻር ቃል አቀባይ ፓርቲያቸው ባለስልጣኖቻቸው የት እንዳሉ ወይም የት እንደታሰሩ አያውቅም ብለዋል። ሁኔታዎች የበለጠ እንዳይባባሱ የተቻለን ሁሉ እናደርጋለን፣ ነገር ግን ይህች ሀገር ዳግም ወደ ጦርነት እንዳትመለስ የፖለቲካ ቁርጠኝነት ማሳየት ያለባቸው የሰላም አጋሮቻችን ናቸው ሲሉ ባለስልጣኑ ተናግረዋል። የሀገሪቱ ፕሬዝዳንት ሳልቫኪር ደቡብ ሱዳን ተመልሳ ወደ ጦርነት አትገባም ሲሉ መናገራቸውን የመንግስት ቃል አቀባይ ማዩ ለጋዜጠኞች በሰጡት መግለጫ ላይ አስታውቀዋል። ቃል አቀባዩ አክሎም የተቃዋሚዎቹ ባለስልጣናት የታሰሩት ከህግ ጋር በመጋጨታቸው ነው ብለዋል።
ቻይና ከአሜሪካ ጋር ለሚደረግ ማንኛውም አይነት ጦርነት ዝግጁ መሆኗን ገለጸች። የቻይና ኤምባሲ በገጹ ላይ አሜሪካ የምትፈልገው ጦርነት ከሆነ የታሪፍ፣ የንግድ ወይም ሌላ አይነት ጦርነት እስከ መጨረሻው ለመዋጋት ዝግጁ ነን ሲል ማክሰኞ ዕለት የሀገሪቱ የውጭ ጉዳይ ሚኒስቴር የሰጠውን መግለጫ በድጋሚ ጠቅሷል። ረቡዕ ዕለት የቻይናው ጠቅላይ ሚኒስትር ሊኪያንግ የዚህ ዓመት የሀገሪቱን የመከላከያ በጀት በ7.2% እንደምታሳድግ ተናግረዋል። አክለውም በዓለማችን በ100 ዓመት ውስጥ ያልታዩ ለውጦች በፍጥነት እየተከሰቱ ነው ሲሉ አስጠንቅቀዋል። ረቡዕ ዕለት ጠቅላይ ሚኒስትሩ በቤጂንግ ባደረጉት ንግግር አገራቸው ተጨማሪ የውጭ ኢንቨስትመንት ለመሳብ በሯን ክፍት ማድረግ እንደምትቀጥል አጽንኦት ሰጥተዋል። በጥቅምት ወር ፕሬዚዳንት ዢ በታይዋን ደሴት ዙሪያ ወታደራዊ ልምምድ ሲያካሂዱ ለነበሩ የአገሪቱ ወታደሮች ለጦርነት ዝግጁነታቸውን እንዲያጠናክሩ ትዕዛዝ መስጠታቸው ይታወሳል። በዋሽንግተን የሚገኘው የቻይና ኤምባሲ የአገሪቱ የውጭ ጉዳይ ሚኒስቴር ከአንድ ቀን ቀደም ብሎ በእንግሊዝኛ ያወጣውን መግለጫ በመጥቀስ አሜሪካ ፌንታኒል የተባለው መድኃኒት ማስፋፋት ቻይናን ተጠያቂ ማድረጓን ተችቷል። የውጭ ጉዳይ ሚኒስቴር ቃል አቀባይ የፌንታኒል ጉዳይ ከቻይና በሚገቡ ምርቶች ላይ ታሪፍ ለመጨመር ውሃ የማያነሳ ነው ብለዋል። ማስፈራራት አያስፈልግም፣ ዘለፋ በእኛ ላይ አይሰራም። ጫና ማድረግ፣ ማስገደድ ወይም ማስፈራራት ከቻይና ጋር ለሚደረግ ግንኙነት ትክክለኛው መንገድ አይደለም ሲሉም አክለዋል።
ከአባይ ቴሌቪዥን የምሽት ዘገባዎቻችን እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ሀና ፍስሐ ይዛለች። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
በአዲስ አበባ የታክስ ዕዳ ያለባቸው 62 ግብር ከፋዮች ከሀገር እንዳይወጡ ትዕዛዝ ተላለፈ። ከ3.2 ቢሊዮን ብር በላይ የታክስ ዕዳ ያለባቸው 62 ግብር ከፋዮች ከሀገር እንዳይወጡ የእግድ ትዕዛዝ ማስተላለፉን የአዲስ አበባ ገቢዎች ቢሮ አስታውቋል። 62 ግለሰቦች ላይ ትዕዛዙ የተላለፈው የግብር ዕዳ ያለባቸውና በተደጋጋሚ ጥሪ ቢደረግላቸውም ዕዳቸውን ለመክፈል ፈቃደኛ ስላልሆኑ ነው ተብሏል። በዚህም ቢሮ በታክስ አስተዳደር አዋጅ ለተቋሙ በተሰጠው ስልጣን መሰረት ከሀገር እንዳይወጡ ለፌዴራል የኢሚግሬሽንና ዜግነት አገልግሎት ዝርዝራቸውን ማስተላለፉን አስታውቋል። ቢሮ በ2017 በጀት ዓመት የግብር ዕዳቸውን በአግባቡ ሳይወጡ የሚሰወሩ ግብር ከፋዮችን በመከታተል ግዴታቸውን እንዲወጡ ለማስቻል የዕዳ ክትትልና አስተዳደር የስራ ክፍልን በአዲስ መልክ በማደራጀት ወደ ተግባር መግባቱን አስታውቋል። በዚህም ባለፉት 6 ወራት ከ6.4 ቢሊዮን ብር በላይ ዕዳ መሰብሰቡን ገልጿል። ግብር ከፋዮች የሚጠበቅባቸውን ግብር በወቅቱና በታማኝነት በመክፈል ለከተማዋ እድገት የበኩላቸውን አስተዋጽኦ እንዲያበረክቱ ቢሮ ጥሪውን ማስተላለፉን ከአዲስ አበባ ገቢዎች ቢሮ ያገኘነው መረጃ ያመለክታል። ጠቅላይ ሚኒስትር አብይ አህመድ በመጪዎቹ 3 ሳምንታት ወደ ስራ ይገባል የተባለውን የኬኛ ቤቨሬጅ ፋብሪካን ጎበኙ። ጠቅላይ ሚኒስትር አብይ አህመድ በመጪዎቹ 3 ሳምንታት ወደ ስራ ይገባል የተባለውንና 3 ሚሊዮን ሄክቶ ሊትር የማምረት አቅም እንዳለው የተገለጸለትን የኬኛ ቤቨሬጅ ፋብሪካን ጎብኝተዋል። ጠቅላይ ሚኒስትሩ በአምቦ ወረዳ በነበራቸው ጉብኝት ፋብሪካውን ተዘዋውሮ የተመለከቱ ሲሆን በመርሃ ግብሩ ላይም ምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ ተሳትፈዋል። በመርሃ ግብሩ ላይ የአስተዳደር ስራን ወደ ህዝብ ለማቅረብ የቀበሌዎች መጠናከር ወሳኝ መሆኑም የተገለጸ ሲሆን የኦሮሚያ ክልላዊ መንግስት በየአካባቢው ለህዝብ ቅርብ የሆነ አስተዳደር ለመፍጠር ጥረት እያደረገ መሆኑን የጠቅላይ ሚኒስትር ጽሕፈት ቤት መረጃ ያመለክታል። ከዚህም አንጻር በአምቦ ወረዳ የአንድ ቀበሌ እንቅስቃሴ በጉብኝት ወቅት የታየ ሲሆን በዚህ ቀበሌ የማብቃት ተግባር በክልሉ 7342 ቀበሌዎች ተደራጅተው 50 ሺህ የሰው ኃይል እንደተመደበላቸው ተጠቁሟል። ከዚህ ቀደም በወረዳዎቹ ተማክለው የነበሩ ሙያዊና አስተዳደራዊ አገልግሎቶች በቀበሌ ደረጃ በተገቢው የሰው ኃይል እየሰጡ ይገኛልም ተብሏል። በተመሳሳይ ጠቅላይ ሚኒስትር አብይ የወንጪ ደንዲ ኢኮሎጂ አካል የሆነውን የደንዲ ክፍል ግንባታ የደረሰበትን ደረጃም ተመልክተዋል። የስራው የሲቪል ግንባታ ስራዎች ምዕራፍ ተጠናቆም አሁን ላይ ሙሉ በሙሉ የማጠናቀቂያ ስራዎች በመሰራት ላይ መሆናቸውም ተገልጿል። ሁሉም አካል ከዘመኑ ጋር የሚሄድ ቴክኖሎጂን እንዲታጠቅ የኢኖቬሽንና ቴክኖሎጂ ሚኒስቴር አሳሰበ። ሁሉም ጊዜውን የሚዋጅ የቴክኖሎጂ እውቀት ራሱን በማስታጠቅ ኃላፊነቱን ሊወጣ ይገባል ሲሉ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ አሳስበዋል። ሚኒስትሩ ይህንን ያሉት የኢኖቬሽንና ቴክኖሎጂ ሚኒስቴር የመንግስት አገልግሎት አሰጣጡን የሚያቀላጥፉና ግልጽነትን ያሳድጋሉ የተባሉ ሶስት ብሔራዊ የቢዝነስ ፖርታሎችን ባስመረቀበት ወቅት መሆኑን አባይ ቴሌቪዥን ከሚኒስቴሩ መስሪያ ቤት ያገኘው መረጃ ያመለክታል።
ሚኒስቴሩ ከአውሮፓ ህብረት ጋር በመተባበር በ2012 ዓ.ም ተጀምሮ በአዲስ አበባ ከተማ አገልግሎት ሲሰጥ የነበረውን በማስፋት ለባህር ዳር፣ አዳማና ድሬዳዋ ከተማ ተገልጋዮች ዘርፈ ብዙ የመንግስት አገልግሎቶችን በኦንላይን እንዲያገኙ ያስችላሉ ያላቸውን ሶስት የቢዝነስ ፖርታሎችን አስመርቋል። የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር በለጠ ሞላ ሀገራችን ዓለም የደረሰበት የዲጂታል ቴክኖሎጂውን በመጠቀም ለተገልጋይ ዘመናዊ አገልግሎትን በመስጠት የኢትዮጵያን የኢኮኖሚ እድገት ለማጎልበት በርካታ የመንግስት ኤሌክትሮኒክ አገልግሎቶችን በማልማትና በማስተዳደር ዘርፈ ብዙ ስራዎችን እየሰራ ነው ብለዋል። የዲጂታል ኢኮኖሚ ላይ ፈጣን እድገት ለማስመዝገብ ምቹ ስነ ምህዳር ለመፍጠር የሰው ሀብቱን የሚገባው ደረጃ ላይ ካላደረስን የሰራነው ስራ የሀብትና የጊዜ ብክነት እንደሚሆን ተገንዝቦ ሁሉም ጊዜውን የሚዋጅ የቴክኖሎጂ እውቀት ራሱን በማስታጠቅ ኃላፊነቱን ሊወጣ ይገባል ሲሉም አሳስበዋል። የዲጂታል ኢትዮጵያ 2025 ስትራቴጂ ስኬታማ እንደነበር የገለጹት ሚኒስትሩ የዲጂታል ኢትዮጵያ 2030 ስትራቴጂ የኢትዮጵያ በዘርፉ የበላይነትን የሚያረጋግጥ እንዲሆን ከባለፉት ዓመታት ልምድ በመውሰድና ሀገራዊ፣ አህጉራዊና ዓለም አቀፋዊ የረቀቀ የቴክኖሎጂ እድገትን ከግምት ውስጥ እያስገባ እንደሚሆንም አስገንዝበዋል። የተመረቁት ፖርታሎቹ ሶስት ከተሞች ለያዙት የ smart city እቅድ መሳካት ከፍተኛ አስተዋጽኦ እንደሚያደርጉም በፕሮግራሙ ላይ ተገልጿል።
ስትከታተሉት የነበረው የዕለተ ሐሙስ የካቲት 27 2017 የምሽቱ የመረጃ ሰዓታችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ምሽት።